እንደዚህ አይነት ቀን ገጥሟችሁ ያውቃል? ጥሩ ቀን አሳልፋችሁ ምሽቱ ግን ክው የሚያደርግ። የዛሬ 15 ዓመት ገደማ አጎቴ ብዙ ዓመት ከኖረበት ከዴንማርክ ሊጎበኘን መጣ። አንድ ሁለት ጥሩ ሳምንታት እንዳሳለፍን አንድ ቀን ማታ በሰላም ራት በልተን መኝታ ቤቱ ገብቶ ተኛ። ትንሽ ቆይቶ ግድግዳው ድው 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 ይላል። ተሯሩጠን ሄድን። አጎቴ ዝብርቅርቅ ብሎበታል። የሚያወራውን አያውቅም፣ የሚናገረውን አያውቅም ይላል። እናቴ እንደውም የሆነ መንፈስ ነገር መስሏት መጸለይ ጀመረች። አጎቴ ግን በእጆቹ የሆነ ነገር ሊጠቁመን ይሞክራል። ምን እንደሆነ መግለጽ ቃል አጥሮታል እንጂ የሆነ ነገር እንደሚፈልግ ያስታውቃል። እኛም ዝም ብለን ደስ ይበለው ብለን መበርበር ጀመረ። ከዛ እንደ አጋጣሚ አንድ የሆነች ትንሽ የምትነፋ ነገር እጃችን ውስጥ ሲገባ በእጁ እየጠቆመ አቀብሉኝ አለ። ከዛ አንስተን ሰጠነው። አፍ ውስጥ አስገብቶ ነፋ ነፋ አደረጋትና ነፍሱ መለስ አለለት። ከዛ በኋላ የልብ በሽታ ነው፣ በአስቸኳይ ሆስፒታል ይዛችሁኝ ሂዱ አለ። ነገር ግን አንድ ነገር እንዳትረሱ አደራ፣ ድካም ድካም እየተሰማኝ ነው፣ ከተኛው በዛው ነው የሚሄደው። እባካችሁ አደራ እንዳልተኛ ኮርኩሩኝ፣ ኮርኩሙኝ፣ እንደፈለጋችሁ አርጉኝ፣ ብቻ እንዳልተኛ አደራ፣ ብሞት በእናንተ ነው አለ። እንዳለንም እኛ 911 የለም መኪናችን ውስጥ አስገብተን እየኮረኮምን እያንከበከብን ሆስፒታል አደረስነው። ተመስገን ያን ቀን አልሞተም፣ ተረፈ። በመንፈሳዊ ሕይወታችን በተመሳሳይ መልኩ ሕይወታችን የሞት ጫፍ ላይ የደረሰች የሚመስለን ወቅት አለ። በኃጢአት ተጨመላልቀን ከእግዚአብሔር ርቀን ሞት የሚታየን በሚሆንበት ቀን፣ ነገራችን ሊያበቃ ነው ባልንበት ሰዓት መርሳት የሌለብን ዋና ነገር ምንድን ነው? የኃጢአተኛ ተስፋው ምንድን ነው? የዚህ መልስ በሉቃስ ወንጌል ምዕራፍ 15 ላይ ነው የሚገኘው። የሉቃስ ወንጌል ምዕራፍ 15 ሲጀምር ኢየሱስን ፈሪሳውያንና የሃይማኖት መሪዎች ሲከሱት ነው የሚጀምረው። ምንድን ነው የሚሉት? ይሄ ሰው ሃይማኖተኛ ሆኖ ሳለ፣ የእግዚአብሔር ሰው ነኝ ብሎ ሳለ ለምንድን ነው ከኃጢአተኞች፣ ከቀራጮች፣ ከአመንዝራ ጋር ጊዜ የሚያሳልፈው እያሉ ያጉረመርሙ ነበር። እነሱ ለኃጢአተኞች እድል እንዲሰጣቸው አይፈልጉም። ኃጢአተኞችን በጣም ነው የሚጸየፉት። እውነትም አመንዝራ፣ የተለያየ ስራ ያላቸው ይጸየፋሉ። ቀራጮችን ግን ለምን ይጸየፋሉ? ትንሽ ስለሱ ነገር ማንሳት ያለብን ይመስለኛል። ቀራጮች ወይም tax collectors ወይም የግብር ሰብሳቢዎች እንደኛ ዘመን ስራ ብቻ ተደርጎ የሚቆጠር ስራ አይደለም። እስራኤላውያን በዛ ዘመን በሮማውያን አገዛዝ ስር ነበረች። ሮማውያን ደግሞ በጣም አስጨንቀው ትልቅ ታክስ ሰዎቹ ላይ፣ እስራኤላውያን ላይ ጭነው ስለነበር በጣም ነበር ሆድ የሚብሳቸው። ከዛም በተረፈ ደግሞ እነዚህ እስራኤላውያን ለሮማውያን የሚሰሩት እንደ ባንዳ ነበር የሚቆጠሩት፣ እንደ ከሃዲ ነበር የሚቆጠሩት። ለምንድን ነው ቢባል እስራኤላውያን ሆነው ግብር የሚገብሩት ለሮማውያን ነው። አተህ አተህ ተገደህ የምትገባበት ስራ ነው። ሞራልህን ህሊናህን ሸጠህ የምትገባበት ስራ ነው። ስለዚህ ቀራጮችን በጣም ይጠሏቸዋል። መንገድ ላይ ድንገት ካገኟቸው እንደውም ይገሏቸዋል። ስለዚህ ሮማውያን ምንድን ነው የሚያደርጉት? ወታደር ይቀጥሩላቸዋል ለቀራጮቹ። እንግዲህ ኢየሱስ ከነዚህ ጋር ነበር የሚያሳልፈው። ይሄ ነገር ደግሞ ፈሪሳውያንን አበሳጭቷቸዋል። ወገኖቼ፣ እኛም እንደ ኢየሱስ ክርስቶስ ለሁሉ ሰው ክፍት መሆን አለብን። ሃይማኖተኛ ብቻ ከሆኑ ሰዎች፣ የሆነ መንፈሳዊ ነገር ካላቸው ሰዎች ጋር ብቻ አይደለም፣ ከሁሉ ሰው ጋር የእግዚአብሔርን ፍቅር ልናሳይ፣ ዓለም ብርሃን ልንሆን፣ ለዓለም ጨው ልንሆን ያስፈልገናል። በጥንቃቄ ይሁን እንጂ፣ እኛንም የሚያጠፋን ጉዳይ አይሁን እንጂ ይህንን ነገር ማድረግ በጣም በጣም አስፈላጊ ነው።